ጀምሮ እንደሱ አይደለም፣ እንደዚህ ነው።
መምህራችን መምህር ዳዊት መላኩ ለገጹ የሚናገሩበትን አንደበት፣ የሐዋርያትን አንደበት ለእኛ ለእናንተ ደግሞ ከልቦናና ልቦና የሚዲያን ልቦና የከፈተ አምላክ የእኛን ልቦናችንን ከፍቶ እንድናስተውል እግዚአብሔር ከሁላችን ጋር ይሁን።
እሺ አደራ ሄደህ ዞረህ ተመልሰህ ነው። እዚህ ጋር ነው። አዎ ቆመህም ህዝቡን እያስገባ እንደዚህ እያደረግ እንዲህ እያደረግ በደንብ አድርገህ እሺ። ለዩቲዩብ ነው።
ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Maqaa Abbaa, Ilmaa, Hafuura Qulqulluu Waaqa tokko። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን የሁለቱም ደብር ዋና አስተዳዳሪ መልአከ ብርሃን መምህር ሳሙኤል አውላቸው፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ በተቀደሰ ስፍራ የተሰበሰባችሁ እናቶቼ፣ አባቶቼ፣ ወጣቶች፣ ሕፃናትን ጭምር በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ?
አሜን።
የአባቶቻችን አምላክ ሁሉ የሆነው ጌታ መድኃኔዓለም ዘወትርም ስሙ የተመሰገነ
የሆነው ዛሬም የተመሰገነ የተወደደ ይሁንልን። የእርሱን ስም ጠርተን የመስቀል ስር ስጦታችንን
የእርሱን ስም ጠርተን የመስቀል ስር ስጦታችንን እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ እንዲሁ የተወደደ የተመሰገነ ይሁንልን። እግዚአብሔር ቢወድ እግዚአብሔር ቢፈቅድ ዛሬ ለዕለቱ የምንማማርበት የትምህርታችን ርዕስ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። በዚህ ኃይለ ቃል እግዚአብሔር ያስተምረናል። ሁላችንም ለትምህርት ተዘጋጅተን ሕሊናችንን ሰብስበን በስተዳር ያለን ከቻለን ወደዚህ ወደ አውደ ምሕረቱ ጠጋ ጠጋ ብለን እግዚአብሔር ቢወድ እግዚአብሔር ቢፈቅድ በስርዓት ተቀምጠን ሕፃናት ሳትረብሹ ቃሉን አብረን እንማማራለን። ሁላችንንም መንፈስ ቅዱስ ያስተምረን። ይህንን ቃል የምናገኘው በዚህ በዮሐንስ ወንጌል ምዕራፍ 3 ጀምሮ ያለ ኃይለ ቃል ነው። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር እግዚአብሔርን መንግሥት አይወርስም። እውነት እውነት እልሃለሁ ብሎ ጌታችን መድኃኒታችን አንክሮ ሰጥቶ ደግሞ የተናገረበት ኃይለ ቃል ነው። ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሆኖ ሳለ የተናገረለት ወይ ደግሞ ያስተማረው አንድ ሰው አለ። ዛሬ ቤተክርስቲያናችን እንግዲህ የዛሬውን ቀን ካሉት ሰንበታት ኒቆዲሞስ ብላ ትጠራዋለች ወይ ደግሞ ሰይማለች። የዛሬው ቀን ኒቆዲሞስ ይባላል። ኒቆዲሞስ እንደምታውቁት ዮሐንስ ምዕራፍ 3 ላይ ከቁጥር 1 ጀምሮ ሙሉ ታሪኩ ተጽፎ እንደምናገኘው ሁሉ ፈሪሳዊ ነው፣ እስራኤላዊ ነው፣ የተማረ ሰው ነው፣ ባለስልጣን ነው፣ ሀብታም ነው። ማን? ኒቆዲሞስ። ታዲያ ኒቆዲሞስ በነገሮች ሁሉ የተሳኩለት ሰው ሆኖ ሳለ አንድ እውነት በልቡ ይመላለስ ነበር። ያ እውነት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ተአምራትን መስራት ሲጀምር በቃና ዘገሊላ ቤት ሐዋርያትን እንዲሁም እናቱን ይዞ ሄዶ ተአምራትን አድርጓል። እንደምታውቁት ያንን ውሃ የሆነውን ባዶ የሆነውን ማድጋ በወይን ጠጅ ሞልቶ አሳዳሚው ድረስ ከየት አመጣከው ብሎ ጠይቆታል። በእናታችን ምልጃ በድንግል ማርያም ጥያቄ የእርሷን ልጅ መልሶላት ያንን ባዶ የሆነውን ሞልቶ ታምራቱን ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ ጀመረ። ከየት? ከቃና ዘገሊላ። ከዘገሊላ ደግሞ ወደ ኢየሩሳሌም ማቅናት ጀመረ። በዛ እንደምታውቁት ባለፈው ሳምንት ቤቴሰ ቤተ ጸሎት ትሰመይ ብሎ የጅራፍ ገመድን አዘጋጅቶ ቤት ውስጥ ሲነግዱ የነበሩትን፣ ቤት ውስጥ ሌላ ስራ ሲሰሩ የነበሩትን በጅራፍ እየገረፈ ከቤት ውስጥ አስወጥቶታል። እነዛን ቤት ውስጥ ሲነግዱ የነበሩትን ሰዎች በጅራፍ እየገረፈ አስወጣቸው። ያኔ ነው እንግዲህ ኒቆዲሞስ መማርን ተአምራቱን ማየት የጀመረው። ኒቆዲሞስ አስቀድሞ የተማረ ሰው አይደለም። ቢማርም ቃለ እግዚአብሔርን ሳይሆን የተማረው ሕገ ፈሪሳውያንን የእነርሱን ሕግ የተማረ ሰው ነው። እውነት ነው። የሙሴን መጻሕፍት አምስቱን መጻሕፍት የተማረ ሰው ነው። እውነት ነው። የአይሁድ ሁሉ አለቃ ነው፣ መምህር ነው። እውነት ነው። እርሱ ከመማሩም አልፎ ተርፎ በሸንጎ ላይ የሚጠራ ሰው ነው። ከመማሩም አልፎ ተርፎ ሊቆሙ ለአይሁድ ይለዋል። የአይሁድ ሊቃቸው አለቃቸው ነው፣ መምህራቸው ነው ይለዋል። ማንን? ኒቆዲሞስን። ኒቆዲሞስ የተማረ ሰው ሆኖ ሳለ ግን በዛ በኢየሩሳሌም ያንን ጅራፍ አበጅቶ ቤት ውስጥ ሲሰሩ የነበሩትን ሰዎች አላግባብ ሲሰሩ ቤቱን ቤተ መቅደሱን የግል ቤታቸው አድርገውት የንግድ ቤት አድርገውት በቤት ውስጥ ማያስፈልግ ነገር ሲያደርጉ ሰዎችን ያያል። ማን? ኒቆዲሞስ። ኒቆዲሞስ ጌታችን እንዲህ ሲያደርግ መልካም ያለውን ነገር እያደረገ ነውና ሰዎች መንፈሳዊ መስለው ወደ ቤተ መቅደስ ይገባሉ። መልካም ሰዎች ሆነው መስለው ወደ እግዚአብሔር ቤት ይገባሉ። ከዛን በኋላ ያ የሚሰሩት ቤት፣ ያ የጸሎቱን ቤት፣ ያን መልካሙን ቤት የግላቸው ቤት ይመስል ሌላ ነገር የግላቸውን ፍላጎት ሲያከናውኑበት፣ ሲሸጡ፣ ሲገዙ፣ ሲነግዱ ያያል። ከዛ ጌታ መድኃኒት ኢየሱስ ክርስቶስ ይሄን የሚያደርጉትን ነገር መልካም እንዳልሆነ አየና በጅራፍ እየገረፈ ቤቴ የጸሎት ቤት ነው እንጂ የእናንተ መነገጃ ቤት አይደለም አለና እየገረፈ አስወጣቸው። ታዲያ እኛም አንዳንድ ሰዎች አለን ዛሬ እንዲህ የምናደርግ ሰዎች፣ የእግዚአብሔርን ቤት የግላችን ቤት የምናደርግ፣ የእግዚአብሔርን ሀብት የግላችን የምናደርግ፣ የእግዚአብሔርን ቤት ውስጥ ያለውን ሀብት ንብረት ሁሉ ገንዘቡን ሁሉ ለራሳችን የምናስብ ሰዎች አለን። ይሄ ግን መሆን እንዳሌለበት ከእነርሱ መማር ይጠበቅብናል። ያለበለዚያ ትናንትና የተገረፈው፣ ትናንትና የተገመደው ጅራፍ፣ ትናንትና የተዘጋጀው ጅራፍ ዛሬም እኛን ይጠብቀናል። ያ እንዳይሆን ክርስቲያኖች መጠንቀቅ አለብን። ኒቆዲሞስ ታዲያ ይሄንን አየና በልቡ ይሄ ማን ነው አለ። ይሄ መምህር የቱ ነው አለ። ይሄ እንደዚህ እየገረፈ የሚያስጠነቅቅ መምህር የቱ ነው አለና መደመም ጀመረ። ማን? ኒቆዲሞስ። ይሄን ያየው ኒቆዲሞስ ይሄንን መምህር እንዴት አውቄ ሄጄ እሱ ጋር ቁጭ ብዬ ልማር አለና በልቡ ጌታን መፈለግ ጀመረ። ማን? ኒቆዲሞስ። ኒቆዲሞስ እንግዲህ በሌሊት ሄደና ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ሄዶ ተማረ። በጨለማ ወደ ብርሃን ሄደ። ማን ነው ብርሃን? ጌታችን መድኃኒታችን ኢየሱስ ክርስቶስ። አንተ ውእቱ ብርሃኑ ለዓለም ይለዋልና እርሱ ብርሃን ነውና ወደ ብርሃን ሄደ። በጨለማ የሚመሰለው ማን ነው? ኒቆዲሞስ። በብርሃን የሚመሰለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ድካም የማያውቀው፣ ብቻህን መጣ የማይል፣ ደከመኝ ሰለቸኝ የማይል አባት፣ ኃጢአተኞችን ወደ ራሱ የሚሰበስብ አምላክ። ኒቆዲሞስ ታዲያ ወደ እርሱ ሄደ በሌሊት። ከዛን በኋላ ኒቆዲሞስን ማስተማር ጀመረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ብቻቸውን መጣችሁ አይላቸውም፣ በአንድ ላይ መጣችሁ አይላቸውም። መማር የፈለጉትን ሰዎች ሁሉ ያስተምራል። ጌታችን እርሱ ደክሞኛል ሳይል፣ እርሱ ሰልችቶኛል ሳይል፣ እርሱ የሥጋ እረፍት ያስፈልገኛል ሳይል በሌሊት ኒቆዲሞስን ማስተማር ጀመረ። ይሄ ነው እንግዲህ እውነተኛ ተማሪ ትጉህ ዘኢይነውም ይለዋል ቅዱስ ዳዊት። የሚተጋ ሰው ሁሌም አይተኛም። በቤተ ክህነት ያሉ አባቶቻችን ካህናት ብዙ ጊዜ የሚማሩት ትምህርት መቼ ነው? በሌሊት ነው። በሌሊት ሌሊት እንቅልፋቸውን ሳይተኙ ቁጭ ብሎ በማደር ቃሉን በቃላቸው በመያዝ ትላልቅ መጽሐፍቶችን በቃላቸው እየሸመደዱ የኖሩትን አባቶች እናንተም ይህን አውቃችሁ ለአባቶች ክብር ልትሰጡ ይገባል። እንደኔና እንደናንተ አይደሉም እነርሱና። ኒቆዲሞስ ይሄንን ቃል ሄዶ ጌታችን እግር ስር ቁጭ አለና መማር ጀመረ። ታዲያ ብዙ ዋጋ ከፍሎ የተማረው ኒቆዲሞስን፣ ኒቆዲሞስ እንግዲህ እረፍቱን ትቶ እንቅልፉን ትቶ ስልጣኑን ረስቶ የአይሁዶችን አባባል ትቶ ወደ ጌታ ወደ አምላክ ሄዶ መማር ጀመረ። ማን? ኒቆዲሞስ። ይህን እንዲህ የተማረው ነው ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ብዙ ተማሪዎች አሉ። ቀን ከእርሱ ጋር የሚከተሉ ብዙ እልፍ አእላፍ ሰዎች አሉ። ከእነርሱ መካከል የተመረጡ ተማሪዎች አሉ፣ እነዚህ ሐዋርያት የሚባሉ። ከእነርሱ ይልቅ ያስተማረው ምስጢር የሚባለው ድንቅ የሚባለው ትምህርት ያስተማረው ለማን ነው? ለኒቆዲሞስ። ምክንያቱም ኒቆዲሞስ በሌሊት ወደ እርሱ መጥቷልና። ምክንያቱም እንደነርሱ እግሩ ስር ቁጭ ብሎ ሳይማር ስልጣኑን ትቶ ማዕረጉን ትቶ ሀብታም ነው ሀብት ንብረቱን ትቶ በሌሊት እንቅልፉን ትቶ ወደ እርሱ መጥቷልና እርሱን ማስተማር ጀመረ። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር እግዚአብሔርን መንግሥት ሊያያት ሊወርሳት አይችልም አለ። በዚህ ሰዓት ሰው ነውና ኒቆዲሞስ እንዴት ሊሆን ይችላል አለ። አንተ አለው የአይሁድ መምህር ሆነህ ሳለ ይሄንን አታውቅም አለ። ታዲያ ይሄንን ብሎ የተናገረው መምህር ነኝ ትል የለ እንዴ? አምስቱን የሙሴ መጽሐፍ ተምሬያለሁ ብለህ የለ እንዴ? በሸንጎ ፊት የምቆም ዳኛ ነኝ ብለህ የለም እንዴ? ለምን ይሄንን አታውቅም አለና ማስተማር ጀመረ። አለማወቁን አይቶ አለማወቄን እርዳኝ አለ። ከዛ በኋላ እርሱ ማስተማር ጀመረ። አንድ ነገር ልንገርህ አለው። ዳግመኛ ትወለዳለህ ስልህ ይሄንን አታንክር ወይ ደግሞ አታጋነው አለ። ሰው ዳግመኛ ይወለዳል ማለት በ30 ዓመቴ እኔ አሁን በ40 ዓመቴ እኔ አሁን በ80 ዓመቴ ወደ እናቴ ማህፀን ልገባ ነው አለ። እንደሱ ማለት አይደለም። ሰው ዳግመኛ ካልተወለደ ማለት ከመንፈስ ቅዱስና ከማየ ዮርዳኖስ ካልተጠመቀ በስተቀር የእግዚአብሔርን መንግሥት ሊወርሳት አይችልም ሲል ነገረው። ለካ ዳግመኛ መወለድ ማለት በመንፈስ ቅዱስ ከማየ ዮርዳኖስ መጠመቅ እንደሆነ ተረዳ፣ አወቀ። ከዛም በኋላ እርሱም ይሄን የተረዳ የሌሊቱ ተማሪ ኒቆዲሞስ እሺ ብሎ ያንን ነገር መተግበር ጀመረ። እውነት እውነት እልሃለሁ አለ። ታዲያ እኔና እናንተ ምን እያደረግን ነው? ልጆቻችንን ክርስትና እያስነሳን ነው። እውነት ነው። ክርስትና ቤት ይሄ ቃል ሁሌ ይነገራል። ሁላችን ተምረነዋል፣ አውቀነዋል። ነገር ግን ዛሬ ይሄን ቃል እያወቅነው ነው፣ እያደረግነው ነው፣ እየተገበርነው ነው። የእውነት እንደ ኒቆዲሞስ ሌሊት ከቀን ወደ እግዚአብሔር ቤት እየመጣን እየተማርን ነው። እውነት ነው። እናንተ ሁሌ በሰንበት አትቀሩም፣ የታወቀ ነው። ለማይመጡት ነው እንጂ ለእናንተማ እናንተ ኑ ሳትባሉ ሳትቀሰቀሱ መጥታችኋል። እንደ ኒቆዲሞስ እውነትን ፈልጋችሁ ጽድቅን ፈልጋችሁ ይቅር በለኝ ልትሉ በዚህ በተቀደሰው ስፍራ መጥታችኋል። ነገር ግን ያልመጡትን ሰዎች ነው። ነገር ግን ልባቸው እውነትን ወንጌልን ያላወቁት ሰዎችን ነው። ነገር ግን መንፈሳውያንን እያሉ እግዚአብሔር ቤት እየገቡ በሰዎች ላይ ሰይጣን የሚውሉትን ነው፣ ተንኮል የሚዘሩትን ነው። ነገር ግን የእግዚአብሔርን ስራ እንሰራለን እያሉ አንዳንድ ጊዜ የሰይጣንን ስራ የሚሰሩ ሰዎች ስላሉ ነው። አንዳንድ ጊዜ መልካሞች መሆን መልካም ነኝ ብለን ወደ እግዚአብሔር ቤት ከመምጣታችን በፊት መልካም አድርገኝ ማለት ይቀድማል። መምህር ነኝ ከማለት አስቀድመን እግዚአብሔር እንዲያስተምረን መጠየቅ ይቀድማል። አንዳንድ ጊዜ ምናልባት ሕንፃ ሥላሴን እያፈረስን ምድራዊ ሕንፃን የምንገነባ ሰዎች ስላለን ነው። ቅድሚያ የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው እንዲህ ነው። ይህንን የምታዩትን ሕንፃ አላቸው አፈርሰዋለሁ፣ በሦስተኛውም ቀን እገነባዋለሁ ወይ ደግሞ አስነሳዋለሁ። እኛ ምን ሰዎች እነርሱ ሳያውቁ እንዴ ይላል። 40 ዓመት እኮ ነው የለፋንበት ይህን ሕንፃ እንዴት በ3 ቀን አፈርሳለሁ ይላል። በ3 ቀን እሰራዋለሁ እንዴት ይላል። እኛ ስንት ዓመት ሰርተነው ብለው ይገረሙበታል። እናንተ አላቸው ይሄ እኮ ምሳሌ ነው። ዛሬ አንድ ሰው ይሞታል፣ በሦስተኛው ቀን ይነሳል። ስለ ራሱ ትንሣኤ ሙታን እየነገራቸው ነው። ሰዎች የሚጨነቁት ስለምንድን ነው? ስለ ምድራዊ ቤት። ሰዎች የሚያስቡት ስለምንድን ነው? ስለ ምድራዊ ሕንፃ። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚጨነቀው ስለምንድን ነው? ስለ ሰው ሕይወት፣ ስለ ሥላሴ ሕንፃ። ኑ እንውረድ፣ ሰዎችን በአምሳላችን ባሪያችን እንፍጠር። እግዚአብሔር የሚጨነቀው ስለ ሰው ልጅ ነው። እኛ ግን የምንጨነቀው ስለ ምድራዊ ቤት ነው። ይሄ ግን መሆን የለበትም። ይህንን ልናውቅ ልናስብበት ይገባል። ልባችን መንፈስ ቅዱስ እንዲያስተምረን ማድረግ ይገባናል። ኒቆዲሞስን ታዲያ በዚህ ሁላ ተአምራት የጠራ ጌታ በአንድ ቃል ነው አይቶ በአንድ ቀን ትምህርት ኒቆዲሞስ አየና ተማረ፣ ተረዳ። ከዛም በኋላ ወደ ጌታ እግር ስር ቁጭ አለና ሀብት ንብረቴ ለምን ያለ፣ ስልጣኔስ ለምን ያለ፣ የኔ እውቀት ለምን ያለ፣ እኔ እውነት ነው አዎ ዘንድ የተከበርኩ ገናና ሰው ነኝ። ነገር ግን የኔ ስልጣን ለካ ምድራዊ ነው። የኔ ትምህርት ለካ ተራ ነው። የኔ ትምህርት ለካ በሰዎች ላይ ለመፍረድ ብቻ ነው። አንተ ልቤን ግዛ፣ አንተ አስተምረኛልና በሌሊት ወደ መንፈስ ቅዱስ ወደ እግዚአብሔር ወደ ኢየሱስ ክርስቶስ የመጣበትን ሰዓት ይነግረናል። ታዲያ ይህ ኒቆዲሞስ መማር ብቻ አይደለም ወገኖቼ፣ ዛሬ እግዚአብሔር ቤት የምንሰበሰብ ብዙ ሰዎች ነን። በተለያየ አማካኝነት የምንመጣ ብዙ ሰዎች አለን። እውነትን ፈልገን ጽድቅን ፈልገን ስለ ኃጢአታችን ልናለቅስ የጌታን ቃል ለመስማት ተአምራቱን ለመስማት የምንመጣ ሰዎች አለን። መልካም ነው። ነገር ግን ከዛ የሚበልጠውን ዘላለማዊ ሕይወት እንድናገኝ ምን እናድርግ? እግዚአብሔር ምን ያስተምረናል? እግዚአብሔር ምን እያለን ነው? ቅዱስ ዳዊት አስቀድሞ በዚህ በመዝሙር 16 ቁጥር 3 ላይ ሐወጽከኒ ሌሊተ ወፈተንኮ ለልቤ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ስለ ሰዎች ክፉ ነገር እንዳልናገር አንተ መልካሙን ነገር ምራኝ፣ አንተ መልካም ነገር እንድናገር አድርገኝ፣ መልካም ነገር እንድሰራ አድርገኝ እያለ ቅዱስ ዳዊት አስቀድሞ ተናግሯል። በሌሊት ፈተንከኝ። ማን የተናገረው? ዳዊት። ዳዊት የተናገረው ደግሞ ኒቆዲሞስ ደግሞ ሲያረጋግጠው እዩ። ኒቆዲሞስ ያለው ምንድን ነው? ስለ ሰው እንዳልናገር ያንተን ቃል ብቻ እንድመሰክር እውነትን ወደ ልቤ አምጣው፣ ሀብት ንብረቴን ትቼ ተከትዬሃለሁ። ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ቢከተሉ ብዙ ተአምራትን አሳይቶ ነው፣ እየመገባቸው ነው። ከእጆቹ በረከትን እየቀመሱ በዓይናቸው በረከትን እያዩ ነው። ኒቆዲሞስ ግን በአንድ ቀን ተክቶ ነው የተከተለው። መከተል ብቻ አይደለም፣ በሌሊት ወደ እርሱ የመጣው ይህ ልጅ የሚገርማችሁ ነገር በሌሊት ነው የመጣው። ከዛ በኋላ ሐዋርያት ሁሉ ትተውት ሄዱ፣ ከማን በስተቀር? ከዮሐንስና ከእናቱ በስተቀር። ታዲያ ቀኑ መሸ፣ ቀኑ መሸ፣ ቀኑ ነው የመሸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ቀኑ መሸ። ቀኑ ሲመሽ ኒቆዲሞስ ግን እውነተኛ ምስክር ለመሆን ያ በሌሊት የመጣው እውነት ስለገባው ቢመሽም አለና በቀን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መገስገስ ጀመረ። አስቡ፣ በዛ ሰዓት ከጌታ ጋር የተገኘ ሰው፣ ከጌታ እግር ስር ቁጭ ብሎ የተገኘ ሰው በዛ በዮሐንስ ምዕራፍ 7 ላይ እንደምታገኙት ሁሉ ይገደላል፣ ከምኩራባቸው ይባረራል፣ ብቻውን እንዲቀር ይደረጋል። ልክ ዛሬ እኛ አንድን ሰው ከማህበራዊ ሕይወት እንደምናገለው ማለት ነው። ከእድር ውስጥ ከማህበር ውስጥ ውጣ እንደምንለው ያደርጉት ነበር። ታዲያ እኛ ፈሪሳውያን እያለን ፈሪሳውያንን እንሰድባለን እንጂ ስራችን ከፈሪሳውያን መች ተለየ? እኔና እናንተ ከፈሪሳውያን መቼ ነው የምንለየው? ስለ ፈሪሳውያን ታሪካቸውን ጠንቅቀን እናውቃለን።
Tiriin
እነርሱም እኮ ያውቃሉ። ጥቅሱን እኮ በልብሳቸው ላይ እንኳን ተነቅሰው ይሄዳሉ።
Maal godhu?
Tiriin qabdiin saantima amma qabdu laala.
ዋናው ነገር ግን የእነርሱን ፈጣሪ አምላካቸውን አለማወቃቸው ነው። እኛስ አውቀን ነው ጥቅሱን እናውቃለን። እውነት አምላክን ቢያውቁ ነው። እግዚአብሔርን የሚያውቅ ሰው ምንድን ነው የሚያደርገው? ክፉ ነገር አይናገርም። መልካም ነገር ነው የሚያደርገው። አባቶችን ያከብራል፣ ካህናትን ያከብራል፣ አያስርብም።
Hin qabu.
ምን ጎደለ ብሎ ይጠይቃል።
Hin qabu, birrii hin qabu.
Annoodha naa midhaan galche.
ከኔ ይልቅ የእግዚአብሔር አገልጋይ እያለ ቅድሚያ ለአገልጋይ ይሰጣል።
Naa midhaan galche.
እኔና እናንተ ግን የምናደርገው የዛ ተቃራኒ ነው። ያን እንዳናደርግ እግዚአብሔር ይርዳን።
Annoo dheengaddan bitee
እግዚአብሔር ልቦና ይስጠን።
Jira jira.
ከቃሉ ጋር ናችሁ?
amma ta'e wallaala.
ከቃሉ ጋር ናችሁ? ምናልባት ልባችሁን ሰብሰብ አድርጋችሁ ቃሉን ብንማማር መልካም ነው።
Ganaa 125 qabdan.
Birrii 100
ምክንያቱም የሚያስተምረን ማን ነው?
Sa'aatii daqiiqaa
ክርስቶስ ነውና። ሰውን ልንንቅ እንችላለን፣ ነገር ግን የማይናቀው የእግዚአብሔር ቃል
qanii 100
daqiiqaa daqiiqaa
ነውና ትምህርቱን በአግባቡ ልንሰማ ይገባል።
daqiiqaa 100 har'uma gaa'e har'a innuma
ታዲያ ኒቆዲሞስ በሌሊት መጥቶ ተምሮ
Yoom bittan?
aduu
በቀን መጥቶ በአደባባይ ጌታችን አይሁዶች በሰቀሉ ጊዜ፣ አይሁዶች በፈረዱበት ጊዜ
Guyyaa 7 guutuu qaba. Torbee tokko.
nan laalli haa ta'u.
ዳኛ ነው። ወደ መስቀሉ ከመቅረቡ በፊት አስቀድመህ ፍረደው፣ በዚህ እኔ ምንም አላየሁበትም አለ። በዚህ ሰው ላይ ለመመስከር ወይ ደግሞ ፍርድ ልሰጠው እኔ ምንም አላየሁበትም። ታዲያ እዚህ ውስጥ እኮ ብዙ ዳኞች አላችሁ። እዚህ ውስጥ እኮ ብዙ አስታራቂዎች አላችሁ። እዚህ ውስጥ እኮ ብዙ ሽማግሌዎች አላችሁ። ያላየነውን ነገር እንዴት እንመስክር? በሰዎች ላይ እንዴት እንፍረድ? ከማን እንማር? ከኒቆዲሞስ አልመሰክርም አለ። ምንም አላየሁበትም አለ።
Roobii bita.
ማን ያለው? ኒቆዲሞስ። ታዲያ በአደባባይ እንዲመሰክርለት በአደባባይ ሄዶ ሁሉም ትተው ሲሄዱ ከዮሐንስና ከእናቱ በስተቀር ሁሉም ትተው ሲሄዱ እርሱ ሄደና ከዮሴፍ ጋር ሆኖ ከመስቀል ላይ አውርዶ ጌታን ለመገነዝ የበቃ ሰው ነው። ከዚህ በኋላ አሁን በተለይ በዘመነ ትንሣኤ ብዙ ጊዜ ቤተክርስቲያን ስሙን ታነሳዋለች። ቤተክርስቲያን በእውነት ነው የምላችሁ ባለውለታ ናት።
ውለታ የዋሉትን ሰዎች አትረሳም፣ ምክንያቱም ያስተምረናል። ስለዚህ ኒቆዲሞስ በሌሊት ሄዶ የተማረው፣ ብቻውን ሄዶ የተማረው፣ በቀን በአደባባይ ቢገሉኝ ይግደሉኝ ብሎ አይሁዶች መካከል ሄዶ ለእርሱ ምስክር ሆነ። እኔና እናንተ ነጠላ ለብሰን ከተማ ውስጥ እንሄዳለን። ክርስቲያኖች ለመባል እንበቃለን። ክርስቲያኖች ለመባል እዚህ አካባቢ ድሬዳዋ ስንደርስ ነጠላ እንለብሳለን። እርሱ ብቻ አይደለም፣ እዚህ እናስመስላለን። ሆነን ግን አንገኝም። እግዚአብሔር ልቦና ይስጠን። እናንተ ብቻ አይደላችሁም፣ ሁላችንም ነው። እናንተ መሆናችሁ ብቻ አይደለም። እግዚአብሔር ለሁላችን ልብ ይስጠን። እንደ ኒቆዲሞስ ከተራ ምድራዊ ስልጣን ይልቅ፣ ከሀብታችን ይልቅ፣ ከምድራዊ ዝና ይልቅ ሰማያዊ ዝና እንድናገኝ እርሱ እንዲረዳን ኒቆዲሞስን መምሰል አለብን። ኒቆዲሞስን የምንመስል ከሆነ እግዚአብሔር በሕይወት መዝገብ ላይ ይጽፈናል። ዓላማችን የምንማረው፣ ዓላማችን ትምህርቱን የምንሰማበት ዋናው ምክንያት ምንድን ነው ብትሉ ገነት መንግሥተ ሰማያትን ለመውረስ ነው። ሌላ ነገር አለ፣ ሌላ ትርጉም የለውም። ስለዚህ ሁላችን ኒቆዲሞስን መምሰል እንዳለብን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምረናል። ሁላችንም ዛሬ ምናልባት የዚህን ያክል በአማርኛ ካልኩኝ ምናልባት አማርኛውን በደንብ አቀላጥፋችሁ ለማትሰሙ እንዲሁም ደግሞ ኦሮምኛ መማር ለምትፈልጉ ደግሞ 1, 3, 4 ደቂቃ ወስድና በኦሮምኛ እላችኋለሁ። Egaa guyyaan har'aa manni amantii qulqullittiin Tawaahidoo Ortodoks kan kabajaa jirtu guyyaa torbaffaa yookiin isa torbaan torbaanii isa ዘወረደ jettee Qiddist Mikraab jedhaa ta'u kabajaa turte, guyyaa har'aa immoo maal jetteeni? Niqoodimoos jettee maqaa isaa moggaastee jirti jechuudha. Kan kana moggaase eenyudha? Inni qulqullichi daree mana amantaa keessatti gahee guddaa qabu, inni lammii Itoophiyaa kan ta'e, maqaan isaa qulqullichi Yaareed kan jedhamu guyyaa kana akkanatti adda baasee nu barreessee jira jechuudha. Niqoodimoos jedhee maqaa isaa moggaase. Niqoodimoos jechuun hiikkaan maqaa isaa beekaa, hayyuu Ayhuudotaa keessaa nama tokkodha. Nama kitaabilee Musee shananuu baratee xumureedha. Nama seera hiikuu fi seera tumuudha. Nama dhugaadhaaf dhaabbatudha. Akka anaaf isinii qarshiidhaan dhugaa kan dabsu miti. Akka anaaf isinii nama adii uffateef dursa kan kennu miti. Akka anaaf isinii nama furdaadhaaf kan kennu miti. Dursa kan kennu sagalee Waaqayyooti. Dursa kan kennu dhugaadhaaf. Eenyu Niqoodimoos? Eenyu jala barate? Gooftaa Yesuus Kiristoos jala barate. Maal jedheetoo inni gooftaan jalqaba yeroo inni addunyaa kanarratti waaqummaa isaa ibsu, raajummaa isaa ibsu, raajummaa isaa uummataaf agarsiisu maal godhee jira? Qaanaa Galiilaa deemeetoo, mana cidhaa deemeetoo, abbaan cidhichaa daadhiin jalaa dhumatee, waan ta'u dhabee, waan hojjetu dhabeetoo saalfatee osoo inni dhaabbataa jiru, haati isaa giiftiin teenya, haati isaa haati teenya akkana bee daadhiin isaanii jalaa dhumatee jira, maaloo daadhii kana guutii biyyatteen ilma ishiiti kaa, hin beekti kaa, akka inni kanaa ol raajii kanaa ol akka hojjetu ishiin hin beekti kaa, itti amanti kaa. Akka anaaf isin miti, humna waan hin jira jennee sammuu keenyaan akka beeknu miti. Ishiin harkaan qabdee harma ishii hoosistee argitee jirti kaa, deessee ni jirti kaa. Kana booda maaloo jedheeni amma laala, namoonni tokko tokko jecha kana namoota hedduutu iyyuu dogoggoree badee jira. Waan gara keenya haa deebisuuni. Ati jedheeni, yeroon keenya hin geenye, yeroon kiyya hin geenye, maaliif gara koo dhufta, maaliif na gaafatta jechuun isaa bee isaan na gaafatu, daadhiin isaanii yommuu dhumate, inni obboon isaanii eega dhumatee booda na gaafachuu isaanii oolani, ati maa muddamtee na gaafatta? Anis yeroo raajummaa kee mul'isu ammaa miti, erga isaan rakkatanii, erga isaan kadhannaa gara kee fidanii, waaqummaa kee erga mirkaneessanii booda anumaan kennaaf, ati maa muddamtee na gaafatte? Ishiin immoo haati immoo yeroo hundaa muddamtee jarjartee ilma ishiitii maal goote? Rakkoon akka isa mudatan, uummanni akka rakkan hin dhaabatti jechuudha. Kanaaf giiftii Maariyaam akka goote dhumarratti isaan walii galanii bishaan san gara daadhiitti jijjiiran. Abbaan cidhichaa maal jedhe? Hagammaa eessa tursiiste isa mi'aa isaa akkanatti bareedu kana eessa tursiiste, amma dhumarratti fide jedheetu ajaa'iba kana arge. Kana qofaa miti, egaa kana xumuree booda gara Yerusaalem deeme. Sana booda mana amantii san keessatti isaan mana amantii san mana daldalaa yookiin mana amantii san mana bittaaf gurguraa, mana amantii san gabaa fakkeessanii yommuu keessatti gurguran, yommuu bitan, isaan qulqulloota fakkaatanii, isaan nama dhugaa fakkaatanii yommuu mana san keessa dhufan, manni kun mana amantiiti, manni kun yeroo hundaa iddoo kadhannaan itti gaggeeffamudha malee isin iddoo itti gurgurtan, iddoo itti bittanii miti jedhee qaccee. Isaan gara mana san keessa baasee jira. Har'as tokkoon tokkoon.
Maal godhuu qabna? Mana amantii keessa yoo dhufne of gadi qabnee dhufuu qabna. As kan dhufnu lubbuu keenyaaf malee foon keenyaaf hin gooftoota. Ijoollee Waaqayyoo kana beekuu qabdan. Kana as dhufnu laphee keenyaaf dhugaa hubachuudhaaf. Kana kan dhufnu maalidhaaf? Dhugaa hubannee lubbuu keenyaaf jiraachuudhaaf malee foon keenya gabbisuudhaaf miti jedhee barsiise. Yoo san Niqoodimoos arge akka isaan ergamtoota guyyaa hedduu isaan wajjin deemaa ture nama barate osoo hin taane guyyaa tokko qofa arge qacceessanii yommuu isaan barattoota sanii yookiin mana amantii sana keessa ijoollee warroota wangaanii too daldala san daldalan argeetu qaccee dhugaasii achi keessa baasee jiru jechuudha. Kanaaf isinis qacceen sun har'a hin jira. Qacceen sun har'as dhaabbattee jira. Manni amantii erga jiraatte qacceen hin jira. Kanaaf qaccee saniin akka hin rukutamne hundi keenya of qulqulleessuu qabna. Of gadi qabuu qabna. Mana amantii kana dhufnee yeroo hundaa gaabbii keessa seenuu qabna. Dhuma irratti kana arge Niqoodimoos halkanii gara gooftaa dhufee barachuu jalqabe. Eenyu Niqoodimoos? Maal jedheen? Dhugaa dhugaa siin jedha jedheen gooftaatu jedheen kan dubbate gooftaa kan barataa jiru immoo Niqoodimoos. Dhugaa dhugaa siin jedha. Namni bishaanii fi hafuura qulqulluu irraa hin dhalanne yoo ta'e mootummaa waaqaa yookiin immoo mootummaa waaqaa keessa arguu miti seenuu hin danda'u. Arguu miti seenuu hin danda'u. Dhugaa dhugaa siin jedha jedheen yeroo tokko jedhe dhugaa yoo ta'e yeroo tokko yeroo lama irra deebise dhugaa dhugaa siin jedha namni bishaanii fi hafuura qulqulluu irraa hin dhalanne yoo ta'e mootummaa waaqaa seenuu hin danda'u, dhaaluu hin danda'u, seenuu hin danda'u jedhee itti himu. Akkamitti jedheen waggaa kee 40 umriin kee deemee jira, anna waggaa 30 ta'eetoo akkamitti gadaamessa harmee kiyyaa keessa deebi'ee seenaa jedhe. Yoo akkana siin jedhu beektu jedhu ati beekadha ofiin hin jenne maa Ayhuudota keessaa barsiisaadha ofiin hin jenne maa maaliif kana nu manne jedhee. Kana jechuun bee yoo hin cuuphamne dhugaa yoo hin hubanne qulqullummaa hin argattu yookiin immoo hafuura qulqulluun sirra hin bulu jedhee too barsiisee jira jechuudha. Maal jechuudha jedheen qilleensi gara barbaade yoo qilleensa hin argita malee eessaa akka ka'ee hin argitaa jedheen. Amma hundi keenya hin argina qilleensa eessaa akka ka'e. Muka yoo raasu garuu hin argina. Sagalee namaa hin dhagaa jirra. Eessaa akka ba'u hin beekna. Lubbuun keenya hin jirtu keessa eessaa akka jirtu hin beekna hin beeknu. Gooftaan kana fakkeenyaaf barsiise. Qilleensi garana garana bukkee yommuu raasu hin argita. Daaraa yookiin dhukkee yoo kaasu hin argita. Dhugaa garuu eessaa akka ka'e maaliif akka ka'e yookiin gara akka argaa jirtu kana barsiise. Eenyu Niqoodimoos barsiise? Eenyu gooftaan Yesuus Kiristoos? Halkan hin dhaqee guyyaas dhaqee kan yeroo hundaa nama barsiise eenyudha? Gooftaa Yesuus Kiristoosidha. Gooftaan kana barsiiseeni kana hubachiiseeni dhumarra akka inni dhugaadhaaf dhaabbatu itti beekni jira jechuudha. Yommuu isaan gooftaa wajjin mukuraan irratti namni tokko argame taanaan isaan shangoo isaanii irratti malu itti murteessu, itti faradu, hin tuulu. Biyya sana irra ari'ulleedha jechuudha. Inni garuu gooftaan garuu Niqoodimoos garuu yoo an na ari'anis na ari'an qabeenya kee dhiisee itti gaafatamummaa kiyyallee isaanii kenne aangoo kiyyallee dhiisee jedheetu gara isaa dhufee jira jechuudha. Dhugaa hubatee jira jechuudha. Halkan baratee jira jechuudha. Nutis har'a halkanii guyyaa osoo hin jenne mana amantii kana dhufnee barachuu qabna. Maaltu barbaachisa jennee dhufnee barachuu qabna. Yommuu dhugaa kana dhufnee as baranne waan hamaa irraa ni fagaanna. Namoota arrabsuu, namoota qabeenya namaa weeraruurraa hin fagaanna, dhugaa ni hubanna. Kanaaf addunyaa kanarra jiraannu yeroo muraasaa fi kan jiraannu lubbuu keenyaa fi kan jiraataa jiru garuu nu faallaa isaatii foon keenyaaf jiraataa jira. Kun ta'uu qabu. Mana amantii mana dhuunfaa keenyaa qarshii miiliyoona ni ijaarra. Mana amantii garuu birrii tokko osoo hin kennin akka maan keessa deddeebi'u. Kan gaafa dhalanne dhufnee asitti cuuphamu mana kanatti. Kan gaafa duuna dhumarratti kan awwaalamu mana kanatti. Jireenya bara baraa kan nu kennu mana kana. Mana dhuunfaa keenya ofii isaa keessatti kan awwaalamu jira. Jira ilma Waaqayyoo. Namni tokko illee hin jiru. Gaafa duuni kan nu masu. Kanaaf mana amantii kanaaf kabajaa guddaa kennuu akka qabdan isinitti himuu barbaada. Dhumarratti halkanii gara isaa dhufe inni maal waan ta'eef? Ifa waan ta'eef. Inni ifa addunyaati. Ifa iyyuu kan uume isa waan ta'eef seera uumamaa boqonnaa 1 lakkoofsa 1 irratti dubbisuu dandeenya. Inni ifa abbaa ifaati. Garuu halkanii inni halkan ta'e inni osoo hin baratin Niqoodimoos gara isaa deeme. Gara eenyu? Gara gooftaa Yesuus Kiristoos. Dhaqeetoo baratee jira. Kan halkaniin barate kun guyyaadhaan dhaqee yommuu barattoonni isaa guyyaa isa dhiisanii deeman hin beeknu yommuu isaan jedhan dhufee gara isaa muka isaa jala taa'eetoo gooftaa koo jedheen ani asii fannifamu bikka kee ani haa du'u bikka kee osoo ana fannisanii naa wayya jedhaa fannoo irraa gadi buusee gooftaa kafaneetoo Niqoodimoos Yoosef wajjin gooftaa awwaaluu ga'ee jira jechuudha. Nutis dhugaa dubbachuu qabna. Nutis dhugaadhaaf dhaabbachuu qabna. Nutis namoota hamaa wajjin dhaabbachuu hin qabnu. Nutis namoota waan Wajjin dhaabbachuu qabnu. Maal jedhaa inni kitaabni kun dubbatu? የመጨረሻ ጥቅስ ነው። ክቡር አባታችን እንግዲህ ካበዛሁባቸው ሁላችሁ ይቅርታ ጠይቃለሁ። የመጨረሻ ጥቅስ ምንድነው የሚለው? ቅዱስ ዳዊት ሲናገር በዚህ በመጀመሪያው መዝሙሩ ላይ ፍካሬ ጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ይልና ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ነው የሚለው። በክፉዎች መንገድ ያልሄደ እሱ ምንድን ነው? ብፁዕ ነው፣ መልካም ሰው ነው። በክፉዎች ወንበር ላይ ያልተቀመጠ እሱ ማን ነው? መልካም ሰው ነው፣ የተከበረ ሰው ነው፣ ክቡር ሰው ነው። እኔና እናንተ ግን ሰዎችን ለማጥፋት ነው ወደ ሰዎች መንገድ የምንሄደው። እኔና እናንተ ለሰዎች ነው ወጥመድ የምናዘጋጀው። እኔና እናንተ በክፉዎች ወንበር ላይ እንቀመጥና በሰዎች ላይ እንፈርዳለን። ኒቆዲሞስ ፈራጅ ነው፣ ግን አልፈረደበትም በጌታ ላይ። ይህንን መረዳት አለባችሁ። ዳኞች አላችሁ፣ እዚህ ውስጥ ብዙ ሰዎች፣ ብዙ አይነት ስልጣን ያላችሁ ሰዎች አላችሁ። ግን ከማንምና ከምንም በላይ ስትፈርድ፣ ስትናገር፣ ስትወስን ከመወሰን በፊት አምላክ ያይሃል፣ አምላክ ይፈርድብሃል፣ እግዚአብሔር አለ። ድሃን አትበድል፣ ለእውነት ቁም፣ እውነትን ገንዘብ አድርጋት ነው የሚለው እዚህ ጋር። እውነትን ያዛት እንጂ አትሽጣት ነው የሚለው። እውነት የሚያዘው በምንድን ነው? በውሸት በመቀየር እኮ አይደለም። ምድራዊ ሕይወትን በመኖር እኮ አይደለም። የግል ኪስን በማካበት እኮ አይደለም። ቤትን መስራት አይደለም። V8 በመንዳት አይደለም። እውነትን መቆም ማለት ስለ ምድራዊ ሀብት ትቶ ስለ እውነት መሰደድ ነው። እውነትን መናገር ነው። በሰዎች ላይ በሚገሉት ሰዎች መካከል ስለ ጌታ መመስከር ነው። ኒቆዲሞስ ያደረገው ይሄንን ነው። እንደሚገሉት ያውቃል እኮ። ከእርሱ ጋር የተገኘ ሰው፣ ከጌታ ጋር የተገኘ ሰው እንደሚገደል ያውቃል። እንደሚገደል ግን ያውቃል። ያግሉኛል፣ ሀብት ንብረቴን ይውሰዱታል፣ እኔንም ይግደሉኛል። ነገር ግን ከማን ጋር እቆማለሁ? ከእውነት ጋር እቆማለሁ። ፍረድበት ሲሉ አልፈርድም አለ። ምንም አላየሁበትም አለ። ይሄ ብቻ አይደለም። ሰዎች ሁሉ ትተው ሲሄዱ መጥቶ ምስክር ሆኖ ከመስቀል ላይ አውርዶ ጌታ የገነዘው ማነው? ኒቆዲሞስ ነው። እኔና እናንተም ከእውነት ጋር እንቁም። እውነት ግን ገንዘባችን እናድርግ፣ ካህናትን አናሰቃይ። ለእግዚአብሔር ግን ቅድሚያ እንስጥ። የግል ቤታችን በሚሊዮን ደረጃ ብር አውጥተን invest አድርገን ስንሰራ ይሄ ቤተ መቅደስ እንደዚህ መሆን የለበትም። በተለይ በተለይ በዚህ አውደ ምሕረት፣ ይሄ አውደ ምሕረት ለምሳሌ እዚህ መታችሁ እንደዚህ ስትሳለሙ መስቀሉን ብቻ መሳለም አይደለም። ቀና ብላችሁ እዩት እስኪ። ይሄ እንደዚህ ክፍት ሆኖ እግዚአብሔር ይወደዋል። እግዚአብሔር እያየ ነው፣ ይወደዋል። ይሄ አትሮኖስ ከተገዛ ከተሰራ ስንት ጊዜው ነው? መቀየር የለበትም። እናንተ ካልቀየራችሁ፣ እናንተ መታችሁ ካልጠየቃችሁ ሌላ ሰው ይጠይቃል፣ ሌላ ሰው ጋር መሄድ አለብን። የክርስቶስ ልጆች እናንተ ናችሁ እኮ። ነገ ጠዋት ትላንትና ስትወለዱ መታችሁ የተጠመቃችሁት እዚህ ቤት ነው። ነገ ጠዋት የምንቀበረው ደግሞ እዚህ ቤት ነው። ምንም የእናንተ ቪላ ቤት ቢኖራችሁ እዛ እኮ አትቀበሩ። የምንቀበረው እዚህ ቤት ነው። ደግሞ ከእግዚአብሔር ጋር የሚያስታርቀው እነዚህ ካህናት ናቸው። ለካህናት ቅድሚያ ልንሰጥ ይገባል እንጂ ካህናትን እንደው ማሳዘኑ ተገቢ አይደለም። እንደዛ የምታደርጉ ሰዎች የላችሁም፣ ግን እንደው ካላችሁ ማለት ነውና ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ይቆየን።
እሺ፣ በጸሎት እንነሳ። ለመምህራችን ለመምህር ዳዊት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ልጃችን ወንድማችን በሚገባ በሚገባን በሁላችን ቋንቋ አስተምሮናል። እንደነዚህ ያሉ ሊቃውንትን እግዚአብሔር ያቆይልን። ዛሬ ያው እንደምታውቁት ሰንበቱ ኒቆዲሞስ በመባል የሚታወቅ ሲሆን እግዚአብሔር አምላክ በኒቆዲሞስ ትምህርት እኛ እንድንማር ነው። ሁለተኛ ካልተወለዳችሁ የእግዚአብሔርን መንግሥት መግባት አትችሉም ብሎ ለኒቆዲሞስ ቢነግረውም እንኳ እኛም ዛሬ ሁለተኛ መወለድ እንዳለብን፣ ሁለተኛ መወለድም ደግሞ ሰው ወደ አባቱ አብራክና ወደ እናቱ ማኅፀን መመለስ አይደለም። በጥምቀት ልጅነት ማግኘት፣ በመልካም ስራ እግዚአብሔርን ማግኘት እንደምንችል ያስተማረበት የምስጢረ ጥምቀት ወይም ምስጢረ ሥጋዌ ምስጢረ ጥምቀትን ነው። ምስጢር ነው። ይሄ ረቀቅ ያለ ምስጢር ነውና የምስጢር ባለቤት ሁላችንን በምስጢሩ ያበርታን ያቆየን። የሰማነውን በዝነ ልቦናችን ይጻፍልን። እንግዲህ እኛ ጠብቀን እንድንኖር በቤተ ክርስቲያናችን የሚነገረው ኃይለ ቃል ሁልጊዜ በልቦናችን እንዲሰርጽ ያስፈልጋል። ሕያው ቃል ስለሆነ ነው። ሕያው ቃል ስለሆነ ነው። ስለዚህ ሁላችንም በመንፈስ ቅዱስ ከአብራከ መንፈስ ቅዱስና ከጥምቀት እንድንወለድ መምህራችን ተናግሯል። እንዴት ነው የምንወለድ ስንል በ40 ቀን በ80 ቀን የሚወለድ አለ። ይህንን በተግባር መተግበር አለብን። አዋላጆቹ፣ ነርሶቹ፣ ዶክተሮቹ የቤተ ክርስቲያን ሊቃውንት እንደሆኑ መረዳት፣ ካህናት፣ ዲያቆናት እንደሆኑ ቤተ ክርስቲያን ያለ ካህን ያለ ምዕመናን ጥርስና ከናፍር ስለሆነ ይህንን ሁላችንም ጠንቅቀን እንድናውቅ ነው መምህራችን ያስተማሩን። ቃለ ሕይወት ያሰማልን። በድጋሚ አምላካችን እንደዚሁ የዛሬ ሳምንት ደግሞ ሆሳዕና ነው። ሆሳዕናውን አክብረን ሕማማቱን በሰላም አክብረን ትንሣኤ እንድንውል እግዚአብሔር ይፍቀድልን። ሁላችንም እንደ እግዚአብሔር ፈቃድ በዓለ ትንሣኤን ለማክበር ሁላችንም ዝግጁ ነን አይደለም? አክባሪውን ግን ማን ያውቀዋል? እግዚአብሔር ብቻ ነው። ስለዚህ ሁላችንም ትንሣኤውን በሰላም እንድንውል ጸሎት ያስፈልገናል፣ ቅንነት ያስፈልጋል። የሰላም አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። የታመሙ ወገኖቻችንን ፈውስልን። ከሀገር ርቀው ከዘመድ ተለይተው በስደት በግዞት ያሉትን አምላካችን ባሉበት ይጎብኝልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና ከክፉ ሁሉ አድነን እንጂ መንግሥት ያንተ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ሰማይ እንደሆነች ዛሬ በደላችንን ይቅር በለን ወደ ፈተና እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
የአሸናፊ እግዚአብሔር እናት ሆይ ሰላም ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ዘንድ ለዘላለሙ አሜን።
ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አድኅነን አርእስቲክሙ ቅድመ እግዚአብሔር አምላክነ አባተ ክብርነ ተንበብክሙ ይባርከነ ወይስአለነ። ክቡር ጌታ ሆይ ሕዝበ ማዕጠን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝበ ማዕጠን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝበ ማዕጠን ርስትህንም ባርክ። ከበደል ዓለም ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ አብዛት። ቤዛ የሚሆኗት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለዕንቁ ወገንና ቅዱስ ለሆነ ሕዝብ ፍቅር በዚች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ ነፍስና ሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ፍጹም በምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ። በሚመጣውም ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ሕዝቦቻችን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። ስለ እናቱ ስለ
ምናልባት አንድ የመጨረሻ መልእክት።